የኦርቶዶክስ እምነት ተከታዮችን እንዳስቀየመ ቤተሰብ የሆነ ሰው በዋትሳፕ ነግሮኝ ነው። እና
በመጀመሪያ ልማድ ሆኗል። እኔ ባህል ሆኖ እንዳይቀር በጣም እየፈራሁኝ ነው ያለሁት። በሀገራችን ላይ ጥፋት፣ ትልቅ ጥፋት እያጠፋን ትልቅ እንደማይሆን፣ ለህዝብ መቅረብ እንደሌለበት፣ ህዝብን እንደሚያስቆጣ፣ ህዝብን እንደሚያበሳጭ እየታወቀ ጥፋት ይሰሩና ይወጡና ይቅርታ እንደዚህ ለማለት ፈልጌ አይደለም፣ ተሳስቻለሁ፣ የኢትዮጵያ ህዝብ ወይ ይቅር በለኝ ይሉና ያስተባብላሉ። ይሄ መቼም ምስኪን ህዝብ ነው። በየሃይማኖቱ ስለ ይቅርታ የተማረ ህዝብ ስለሆነ ይወጣና ይቅርታውን ይቀበለዋል። አሜን ብሎ ይቀበለዋል። ያ ሰው በ confidence ደረቱን ገልብጦ በቃ የኢትዮጵያ ህዝብ ይቅርታ ብሎኛል፣ ነገ ባጠፋም ይቅርታ ይቀበለኛል እያለ ተደጋጋሚ ይቅርታ የሚሰሩ ብዙዎችን ስላየን ማለት ነው። ልማድሽ ሆኗል፣ ልማዳቸው ሆኗል ማለት ነው። በመቀጠል ደግሞ በውስጥ የምታውቂው ሰው የኢትዮጵያ በውስጥ የምታውቂው ዘመድሽ ወይ ጓደኛሽ ምናምን አለ። ህዝብ በጣም ቁጣ ስለበዛብሽ ነው ወጥተሽ ቪዲዮን የሚያወረድሽው፣ ይቅርታ የሚጠየቅሽው ማለት ነው። ህዝብ ቁጣ ስለበዛብሽ፣ ተከታዮችሽ ስለ አወረዱሽ በቃ። ከዛ በተረፈ የሌለ በዋትስአፕ እንደዚህ ብለው ስላሉኝ እንደዚህ ቢቸግር ዶክተር ቢቸግር ዶክተር ቢቸግር ነሽ አንቺ። ለአንቺ እየመጡ ሚስጥራቸውን አደባባይ ይዘረግፋሉ። ለአንቺ እየመጡ እናቴ እንደዚህ በደለችኝ፣ እናቴ እንዲህ ያደረገችኝ፣ አባቴ እንዲሰራኝ፣ ወንድሜ እንደዚህ ያደረገኝ፣ ባሌ እንደዚህ ያደረገኝ ብለው ለማትሰሚያቸው፣ ያውም ትኩረት ሰተሽ ከልብ አዳምጠሽ የልብ ልብ የሚያደርስ መልስ ለማትሰጫቸው ማለት ነው፣ ለምታፌዥባቸው፣ አንቺ tap tap copy link share አስደርጉ ብለሽ ለምታስደርጊያቸው፣ እነዛኛዎቹ አልቅሰው ከህዝብ ከታች ያሉትን ተከታዮችን የሚያስለቅሱትን የሚያለቅስ እንትን ሲልኩ አታልቅሱ ይዘጋብኛል ለራስሽ እንጂ የምትጨነቂው እነዛ ሚስጥር ለሚያካፍሉ ሰዎች እንኳን ቅንጣት ታክል ቦታ ለሌለሽ ማለት ነው። አሁን በጣም ብዙዎች ነቅተውብሻል። በጣም ብዙዎች፣ በጣም ሰው ሚስጥሩን ማውራት አለማውራት የራሱ መብት ነው፣ የራሱ መብት ነው። ማንም በሰው መብት የሚጋፋ የለም። የሰው መብት ሚስጥሩን ሲጠብቅ ደግሞ የሰው ልጅ እኛም ሚስጥሮቻችን ምንድነው ማውራት ያለብን፣ ምንድነው አለማውራት ያለብን፣ ሚዲያ ላይ የሚቀርብ ሚስጥርና ሚዲያ ላይ የማይቀርብ ሚስጥር አለ፣ እሱንስ እንዴት ነው ማድረግ ያለብን ብሎ ነው ከሚዲያ ሰው ጋር የሚተዋወቀው። ትላንት ላወቃችሁት፣ background ኡን ለማታውቁ፣ ውስጥ ገበናውን ለማታውቁ ሰው ሚስጥር አደባባይ ላይ መዝራት ምን የሚሉት ስልጣኔ ነው? አሁንማ ቢዝነስ ሆኗል። ቢዝነስ በጣም ዩቲዩበሮች የሚከፍቱት በዚህ ጉዳይ ላይ ነው። የሰውን ህይወት አስተማሪ ህይወት ነው እያሉ፣ ራሳቸው አልተማሩ፣ ለሰው ህይወት ያስተምራል እያሉ ትዳር እንዳይቀጥል፣ ሴትና ወንድ ተከባብረው ተፋቅረው ተዋደው እንዳይኖሩ የሚያደርግ ገበና ነው ብዙዎች የሚያወሩት ሚስጥር። እንዴት እናቴ እንዲበደለችኝ ብሎ ሰው የእናቱን የወለደችውን የእናቱን ገበና እንዴት አደባባይ ላይ ያወጣል? የእናቱን ጥሩ ነገር ብትበድለው ምንም ብታደርገው የእናቱን ጥሩ ነገር እንጂ እናቴ 10 ወልዳ፣ እናቴ አግብታ፣ እናቴ እንደዚህ አባቴ እንዲሆኑ ነውር ነው። ሲጀመር ነውር ነገሮች ናቸው አሁን አደባባይ ላይ እንደ viral እየወጡ ያሉት ነውር ነገሮች፣ ሀገራችንን፣ ባህላችንን፣ ሃይማኖታችንን የማይወክሉ ነገሮች ናቸው። ሰው በዚህ ልክ እንዴት ተከታይ ያፈራል? እንዴት በዚህ ልክ ሰው የወረደ ስራ እየሰራ ተከታይ ያፈራል? የወረደ ስራ ነው ይሄ። እኔ የሰውን ገበና ቁጭ ብዬ እናትሽ እንዲያደርገችሽ፣ በስማ ምን አይነት እናት ናት? እሺ አባትሽስ ምን አለ? ከዛስ ባልሽ እንዲያደረገ፣ በስማም ጓደኛሽስ፣ ያ አላህ ጓደኛሽ ምን አለች? እንደዚህ ነውር። እሺ ከዛ አንቺ እንዴት ሰጠሽው? ከዛስ እሱ እንዴት ተቀበለሽ? ኧረ በተሰቀለው ጌታ ነውር ነውር። በጣም ባህል፣ ሃይማኖት፣ ሀገር የሚባል ነገር አለ። የወረደ